ራስሽን ከማድከም ራስሽን ከማዛል ውጪ ምንም የምታተርፊው የለም። ሁሉንም እርግፍ አድርጊው እንዳልከኝ cut cut ተደርጓል ሁሉም።
ጊዜም ወስደሽ በደንብ ማሰብ ትችያለሽ። ምንም ነገር የለም። በቃ ማለት ሁሉም ኃላፊ ነው።
ቴሌ ሲም ካርዱን በስሙ የገዛውን ማለት ነው። ቴሌ ለሌላ ሰው ሸጠው፣ እሱ እጅ ላይ ያለ ቆያ። ከዛ በቀደም እኮ ነው፣ አንድ ወር አይሞላውም። ከዛ እኔ አውቀዋለሁ። ከዛ ቲክቶኩን hack አረጉበት። አሁን ቴሌን እየከሰሰ ነው። ጠበቃ እንትን ብሎ ምናምን። ይሄ ታዋቂ ነው እኮ፣ 300 ምናምን ሺህ followers ያለበት hack ተደረገበት። የረሙካ ጓደኛ ነው። ዩቱብም አለው። አሁን ለስራ ነው እንጂ ያገናኙት ይሄ ኧረ በእናትሽ። ከዛ አሁን ሌላ አዲስ ከፍቶ፣ ቆይ አሁን ከዚህ ስወጣ share አደርግልሻለሁ ሁለቱንም account ኡን። እና የነ ጽጌ ሮያል እቺ የለችም፣ የእነሱ best friend ነው። ቆይ share ላርግልሽ እንትኑን ቲክቶኩን አሁን ስወጣ ከዛ ማን ነው የሚያገናኝሽ? በውስጥ አውሪ እንጂ ሳምሪ። ይኸው ልጁን እሻቴም ዝም ብለሽ ለጫወታው ድምቀት እንደማታረጊው ያውቃለሁ። ቆይ ቆይ ቆይ፣ አይደለም እንትን እንላለን። ቆይ share አረግልሽና ታይዋለሽ። Follow አርጊው። በቀደም ለታ follow አርጉኝ፣ ቲክቶኬ እንደዚህ እንደዚህ ተደርጓል፣ ከታሰርኩም የኢትዮጵያ ሕዝብ አደራ ጠበቃ ቀጥሬ ቴሌ የከሰስኩ ነው ብለዋል። እየከሰሰ ነው፣ ቴሌን እየከሰሰ ነው። በራሱ ስም ያወጣውን ሲም ካርድ ማለት ነው ሳያቅ እየተጠቀመ ሲም ካርዱ በሌላ ስም ወጣ ከቴሌ በሌላ ሰው ስም። ከዛ ቲክቶኩን hack አረጉበት። ገባሽ እንዴ? ይሄ እኮ አይደለም የሚታሰረው፣ ቴሌን እየከሰሰ ነው። የኢትዮጵያ ቴሌኮሙኒኬሽን ይሄ ልጅ ነው የሚከሰው እኮ ቴሌን። አዎ እንዴ በራሱ ስም። ቆይ ቆይ፣ እኔ አሁን ቪዲዮ አልገባሽም መሰለኝ። እኔ ቆየ ካየው share ላርግልሽ። በራሱ አንደበት ስም ይገባሻል። ከዛና አሁን ጠበቃ ቀጥሮ እየከሰሰ ነው። ቲክቶኩን ብቻ ሳይሆን አይደረግም። በሰው ስም ያለ ሲም ካርድ ቴሌጋ ችግር ስል እ እ አ አ የእሱ እኮ እየተጠቀመ ይሄ የሚያውቅ ሰው ነው መሰለኝ። ከዛ በስሙ ያለ ስም የት ሀገር እንደሆነ ተሸጠ፣ ለሌላ ሰው ተሸጠ። ከዛ ሰዎቹ ደግሞ ቲክቶኩን hack አረጉበት ሲም ካርዱን ካወጡ በኋላ፣ ገባሽ እንዴ? ወር አይሞላም። በጣም ቲክቶክ ላይ share እያደረጉ ነበር። አንቺ ስላላየሽ ነው በዚህ በነ ፍቅር ወሬ ተጠምደሽ። በቀደም እኮ ነው በጣም ቀውጢ ነበረ። ቆይ አዲሱንም ቲክቶክ hack የተደረገበትንም share አደረግልሻለሁ፣ ገብተሽ ስሚ የሚለውን። እና ይሄ ልጅ አውቀዋለሁ፣ ለስራ ነው። ቆይ share አደረግልሻለሁ። አሁን ማየት ትችያለሽ። ስልክ የለሽም ሌላ? በቃ ወጥቼ share አድርጌልሽ ከዛ በኋላ ቪዲዮን ትነግሪኛለሽ። ዩቱብ አልሄድም ላጸዳ ስለሆነ። እሺ፣ አሁን ነው share ማድረግልሽ። እሺ፣ እሺ፣ በይ ቻው።
ላ ደግሞ ይቺ ነች። ለ ሉ ሊ ላ ሰላ ም ሰ ሰ ላ ም ላ ም። እሺ ዘቢደር አወቅሽ? አሁን ስጋ አዎ ጋ አሁን መጨረሻ ላይ አድርገሽ ስጋ ማለት ትችያለሽ። ስጋ፣ ሰጋ። አይሹ ልዩነቱን በድምጻቸውም በቅርጻቸውም ልዩነታቸውን አይሻቸው። ለምን እንዴ ምንድነው ልዩነቱ ብለሽ ለጠየቅሽው ማለት ነው። ሳምሪ እሺ የኔ እናት አመሰግናለሁ። የሚገርም ቁም ነገር ስራ ነው። በርቺ እህቴ። እሺ Okay። መሰረት በጣም ነው ያልሽው። በጣም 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 በ ይኸውና፣ ይቺ ግን ቤ ነች። በጣም በ ለጆሮአችሁ ምን ጊዜም ስትጽፉ ለጆሮአችሁ ስጡት። እሺ ለጆሮአችሁ በጣም ትክክል ነች ዘቢደር። በጣም በጣም እሺ። ከዛ ውድሻሎ okay እ ወ ድ ሻ ወርሻ ሻ ለሁ እወድሻለሁ። ከወ በፊት እን ታስገቢያለሽ። ከዛ ሎን ለ ታረጊዋለሽ። ከዛ ሁ ትጨምሪበታለሽ። እሺ እወድሻለሁ። በርቱ። Okay እስኪ 10,000 tap ላድርገውና share እናድርገውና ትንሽ ልብስ የሚተኮስና የሚገባልኝ እሱን ሰርቼ ከዛ ደግሞ ትንሽ የሚሰራልኝ ጨርሼ እገባለሁኝ። Maybe ከ2 ሰዓት በኋላ ወይም I don't know ብቻ እገባለሁኝ ማለት ነው። ከተቻላችሁ tap ብታረጉ በውስጥ መማር የምትፈልጉት በውስጥ አስተምራለሁ። በዚህ መማር የምትፈልጉት ስትገቡ የማንበብ ችሎታችሁ ማጠንከር ከሆነ የምትፈልጉት እየገባችሁ አንብቡ። የመጻፍን ችሎታችሁ ከሆነ የምትፈልጉት እንዲጠነክርላችሁ ከታች ሆናችሁ ጻፉ፣ እኔ ያነብላችኋለሁ። ትክክል ካልሆነ ፊደሎቹን እያሳየኋችሁ ትጽፉታላችሁ፣ ትጽፋላችሁ። ግንስ የተሳሳታችሁትን ፊደል ደብተር ላይ ደጋግማችሁ ጻፏት። እሺ ደብተር ላይ ደጋግማችሁ ጻፏት። ቁጭ ቁጭ ስትሉ ምን ታደርጋላችሁ? ፊደሉን እንዳለ ፎቶ አንሱትና ቁጭ ቁጭ ስትሉ ቃላት መስርቱ። ከዛ ቃላት ስትመሰርቱ ትክክል መሆን አለመሆኑን ግራ ከገባችሁ እኔ ስገባ ስገባ comment እየገባችሁ ጻፉት፣ አነብላችኋለሁ። ከተሳሳታችሁ እንደገና ደግማችሁ ጻፏት፣ ስህተታችሁ እንድታረሙ። እሺ እንደዛ እያረኩኝ አበረታታችኋለሁ። ከበረታችሁ ትበረታላችሁ፣ በስርዓት ስለማስተምር። እሺ መልካም ሰው ነሽ። እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ። ቲክቶኩ ላይ ራሱ post የላችኋለሁ። ከሀ እስከ ፐ ከቀኝ ወደ ግራ ከግራ ወደ ቀኝ ከላይ ወደ ታች እያደረኩኝ post ቸዋለሁ። በዛ ራሱ ከነ ድምፁ ከነ ፊደሉ ስላለ በዛ ራሱ መከታተል ትችላላችሁ። አይ ስትሉ ደግሞ ዩቲዩብ ላይም እኔም ዩቲዩብ አለኝ የሌላ ሰውም ዩቲዩብ ይሁን ብቻ ፈልጋችሁ መከታተል ትችላላችሁ። በብዙ መልኩ ራሳችሁን ማበርታት ትችላላችሁ። ከዛ ለማጠናከር እኔ እዚህ አጠናክራችኋለሁ፣ ትበረታላችሁ። አያችሁ፣ በርቱ። አዎ በውስጥ ማስተምረውና በዚህ ማስተምረው እኩል አይደለም፣ ልዩነት አለው። በውስጥ ከፍለዋል፣ ሀቅ ነው፣ ሀቃቸው ነው። ስለዚህ በርቱ፣ በዛም ሆነ በዚህ በርቱ ነው የኔ ጨዋታዬ፣ ፍላጎቱ ካላችሁ።
መሲ በጣም ነው የማመሰግነው። እሺ እግዚአብሔር ያክብርልሽ።
በርቺ እሺ። ፎቶ አንሺው፣ ደብተር ላይ ጻፊ፣ ስትመጪ comment ጻፊ፣ ስትመጪ comment አንብቢ። እሺ ማሬ በርቱ። አሜን።
እኔ ግን ቁጥሬን ብዙ ጊዜ እኮ ነው የምጽፍልሽ፣ አይታይም እንዴ? ቆይ
ከላይ ቆይ እስኪ ይሄ አሁን በዚህኛው account ኤ ቲክቶክ ልግባና follow አድርጊኝና እስኪ ስትልኪው በዚህኛው ደግሞ ቆይ እንዴት ነበረ ነገር? No, no, no፣ በዚህኛው እስኪ ደግሞ ላኪልኝ። ካልሆነ ግን እኔ hi ብዬሻለሁ ወይም ትክክል ቁጥር አልሰጠሽኝም እ የኔ በቀደም የኔን ቁጥር አልሰጠሁሽም እንዴ?
አልሰጠሽኝም። እኔ ግን ቁጥሬን ጽፌልሻለሁኝ፣ ደርሶሻል ማለት ይታያል፣ እንደሄደ ያሳየኛል።
እንዴት አድርጌ ገብቼልሽ ታዲያ?
አይ ችግር የለውም። በጣም ነው ትረሻለሽ ያው እንጂ ስትወጪ check አድርጊኝ፣ ወይም አሁን ልትወጪ ስለሆነ አብረን እንወጣለን።
እሺ አብረን እንወጣለን። እሺ አሁን ይኸው በውስጥ ገብቼ እንዳ እስኪ አሁን shoot screen አድርጌዋለሁ። በሶስት heart ቷ ኢሩ ነው ደግሞ ስምሽ፣ በውስጥ የውስጥ ስምሽ EU ነው እዩ።
አዎ።
ስለዚህ እስኪ በዛ ካገኘሁት እንትን እልሻለሁ። እዩ እስኪ ለኢድ ኬክ ግዙኝ እያለች ነው ትዕግስት። ለረመዳን
አዎ ግዙ ኬክ እስቲ
Order አድርጉ ለቤተሰቦቻችሁ እናደርሳለን እያለች ነው። እንዴት ነሽ?
ደህና ናችሁ? እንዴት ናችሁ?
አለን እግዚአብሔር
ስራ እስከምጀምር ድረስ አይቼሽ ዝም ብዬ ገባሁ።
አይ ይሁን። እኔም ራሱ ልውጣ እያልኩኝ ትንሽ የሚሰራለች ልጨርስና ከዛ እመጣለሁ። ሰምተሽኝ ከሆነ ከይቅርታ ጋራ እያልኩኝ ነበረ።
ኧረ እኔ ገና ዝም ብዬ እንደገባው ነው እኮ አልሰማውም። ዝም ብዬ እንደገባው ነው ያልኩት።
ችግር የለም። Okay, it's fine። እንዴት ነሽ? ደህና ነሽ ወይ?
አለሁ። በዚህ ወርማ ሰስማም ስራ በጣም ከብዷል።
ስራ ይበዛል። አይ ነው ይበዛል።
ማታ ራሱ ከመሀል ተጣራው በቃ ስልኬ ስመጣ ተዘግቶ አየሁ። ኔትወርክ በዛ ላይ ያስቸገረ ነበረ።
ኔትወርክሽ እኮ አስቸግሮ ነበረ ማታ class ላይ።
አዎ በጣም ኔትወርክ ደግሞ እናቷ ቤት ብዙ ጊዜ አይሰራም። አሁን ማታ ብዙ ሁሉም ሰው ተሰብስቦ ስለሚጠቀም አይስብም።
Okay። አይ ማታ ዋይፋው ሲያስወጣሽ ስትገቢ ሲያስወጣሽ ስትገቢ ነበርሽ። በኋላ ላይ ደግሞ ጨርሰሽ ወጣሽ ማለት ነው።
አዎ በኋላ ላይ ዘግቼ ሄድኩና ሲጠሩኝ ትቼ ሄድኩ።
ይሁን። አሁን እስኪ ዛሬን አይታችሁት እንመካከራለን፣ ሰዓታችንን ምን ሰዓት እንደምንገባ።
እኔማ ሳሁን እናቷ ቤት ነኝ። ነገ ነው የምመለሰው። የራሴን ሰዓት ማየት የምችለው ሰኞ ነው።
Okay። አይ በቃ ምንም ችግር የለም።
ለምን እዚህ ዞሮ ዞሮ እስከሚነጋ ይሄ ቀጣይ ምግቡን እስከሚበሉ ድረስ አይተኙም እዚህ ማለት ነው። እኛ እዚህ የምንተኛው ስንት ሰዓት ነው? ሊነጋ ስል 6 ሰዓት ነው የምንተኛው እዚህ እናቷ ቤት የተለመደ ነው።
ስትነሱስ?
ስንነሳ በቃ በዚህ ሰዓት 1 ሰዓት 12:30 ነው የምንነሳው።
ውይ okay። አይ ምናልባት የተወሰነ 6 ሰዓት ነው የምትተኙት እኮ ማለት ነው። አይከብድም? ይከብዳል።
አዎ።
ይከብዳል። በርቱ። ለማንኛውም በርቱ።
እናቷ ቤት ስመጣ እሱ በጣም ያናደኛል። በቃ ለምን ሰዓት አያውቁም። እዛ ቤታችን ከሆነ ግን ለማታ ጭምር ሰርቼ በቃ አንድ ላይ እሰራለሁ። ከዛም በኋላ በቃ ማታ ላይ መጀመሪያ የተበላውን ስራ ጨራርሼ በቃ ቀጣዩ ላይ ደግሞ የምግብ ማሞቂያ አለ፣ እሱ ውስጥ አደርጋለሁ። ራሳቸው በልቶ ያድራሉ። ጠዋት ተነስቼ አነሳለሁ።
ቀላል ነበረ ቤታችን።